ሃሌሉያ ለእግዚአብሔር በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር።
እሺ እንግዶቻችን፣ በቅድሚያ እግዚአብሔር ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ዛሬ ቆይታ የምናደርገው ስለ ዕለተ ሰንበት ትርጉም፣ አከባበርና ዕለተ ሰንበትን በማክበራችን በምናገኛቸው ጥቅሞች ዙሪያ ይሆናል። ወደ መጀመሪያው ጥያቄ ከማለፋችን በፊት እስቲ ራሳችሁን ብታስተዋውቁን፣ ከእርሶ ልጀምር።
ስሜ አባ ኃይለ ማርያም ደሰለ እባላለሁ። የብሉያትና የሐዲሳት ደቀ መዝሙር ነኝ። ኑሮዬ በራማ ኪዳነ ምሕረት አንድነት ገዳም ነው። ለትምህርት ወደ ላሊበላ መጥቼ የአራተኛ ዓመት ደቀ መዝሙር ነኝ።
አባ ኃይለ ገብርኤል ፍስሐ እባላለሁ። በዚህ በላሊበላ ዙሪያ የሚገኘው ወረዳ ማለት ነው። ከላሊበላ፣ ከቅዱስ ላሊበላ ውጭ ያሉ በዙሪያ ያሉት አብያተ ክርስቲያናት የላስታ ወረዳ ይባላል። በሰሜን ወሎ ሀገረ ስብከት በላስታ ወረዳ ቤተ ክህነት የወረዳ ቤተ ክህነቱ ኃላፊ ሆኜ ነው የምሰራው።
እሺ፣ ለሁለታችሁም አባቶች እግዚአብሔር ረጅም የአገልግሎት ዘመን ይስጥልን እያልኩ በማህበረ ቅዱሳን የቴሌቪዥን መርሃ ግብር ስም አመሰግናለሁ። ወደ መጀመሪያው ጥያቄ ልግባና ሰንበት ማለት ምን ማለት ነው? እዚህ ላይ ሀሳብ ስጡን።
ሰንበትን በመሰረቱ በሶስት ነገር እናየዋለን። በመጀመሪያ ደረጃ በግስ እንዲሁም በትርጉምና ብሎም በሚስጥር እናያቸዋለን። አንድን ነገር ግስ አለው፣ ትርጉም አለው፣ የትርጉም ሚስጥርም አለው እና በመሰረቱ በመጀመሪያ በግስ ነው የምናየው። ሰንበተ አከበረ፣ ግሱ ይሄ ነው። ሰንበተ አከበረ። ሰንበት ማለት አከበረ ካለ ክቡር ነው ማለት ነው። ግሱ ይሄ ሲሆን ትርጉሙ ግን ማቆም፣ መተውና ማረፍ የሚል ትርጉም ይሰጣል። በሚስጥር ስናየው ደግሞ ልዕልት፣ ክብርትና በኩረ በዓላት፣ የበዓላት ሁሉ ጥንት ወይንም መጀመሪያ የሚል ሚስጥር አለው ማለት ነው። እናም ሰንበት ስንል የተለመደ አማርኛ መስሎ ይታያል እንጂ የቤተ ክርስቲያኒቱ ቋንቋ ግዕዝ ነው ማለት ነው። በውስጡም ግስና ትርጉም ምስጢርን ያዘለ ነው ብለን ነው የምንወስደው። ማቆም፣ ማረፍ፣ መተው ያልንበት ምክንያት ገና ራሱ ባለቤቱ አምላካችን እግዚአብሔር ዓለምን እየፈጠረ በመጣበት ወቅትና ሰዓት ዕለተ ቀዳሚት ሲደርስ ስላቆመ፣ ስለተወ፣ ይዞት የነበረውን ነገር ስለተወ መተው የሚል ትርጓሜ አለው ማለት ነው። ማረፍ ያልንበት ደግሞ ማረፍ በባህሪው ልዑለ ባህሪ ሲሆን፣ የማይደክም ኃያል ጽኑዕ ሲሆን፣ ለእኛ በሚገባን ቋንቋ ለሰው ልጅ በሚረዳው ንግግር አረፈ ተብሏል። ስለዚህ ዕለተ ሰንበትን መጻሕፍት ሲገልጧት ውድስት፣ ልዕልት፣ ክብርት ምስጢሩ ላይ ማለት ነው። ደግሞም በኩረ በዓላት፣ የበዓላት ሁሉ ጥንት ብለው ይናገሩላታል። ይሄ ማለት ሰንበትን በሁለት ነገር ነው የምናያቸው። ቀዳሚት ሰንበትና ሰንበተ አይሁድ የምንላትና ሰንበተ ክርስቲያን ቅድስት ከነስሟ የተለየችው፣ ግሱና ትርጉሙ ምስጢሩ ለሁለቱ ያካትታል። እንደየዝርዝራቸው ግን ያገኛሉ።
ቅዱሳት መጻሕፍት ስለ ሰንበት አንደኛ አምላካዊ ትእዛዝ፣ መለኮታዊ ትእዛዝ፣ በአምላክ የተለየች ቀን መሆኗን ይገልጻሉ። ሁለተኛ ደግሞ በዕለተ ሰንበት ምን ማድረግ እንዳለብን ይተነትናሉ፣ ያብራራሉ። ትእዛዝም ነው። አክብር ሰንበቶ ለአምላክከ፣ ለእግዚአብሔር ክብር የተለየችው ያቺ ቀን እግዚአብሔር ስራውን ያጠናቀቀባት፣ 6 ቀን ፈጥሮ ሰውን የፍጥረቱ ሁሉ ጉልላት አድርጎ የፍጥረቱ ሁሉ የበላይ ሰውን አድርጎ በስድስተኛው ቀን ስራውን ካጠናቀቀ በኋላ በሰባተኛው ቀን አረፈ ነው። በሰው ልማድ ነው። ሰው ስራውን ሰርቶ ሲጨርስ እንደሚያርፈው የሚነገረውም ቃሉ ለሰው ስለሆነ በዚህ ምክንያት ሰንበት አምላካዊ ትእዛዝ መሆኗን ይገልጻሉ። እንዴት መከበርም እንዳለበትም ይገልጻሉ። ቀዳሚ ሰንበትን ያው አባም እንደገለጹት ኦሪት ዘፍጥረት ምዕራፍ 2 ከቁጥር 2 ላይ ስለ ሰንበት እግዚአብሔር ስራውን እንዳጠናቀቀ ይገልጻል። ያ ትእዛዝ ባይሆንም ምሳሌ ሆኖ ግን ይታያል። ትእዛዝ አይደለም። ትእዛዙ ዘጸአት 20 ላይ ነው ያለው። እሁድ ደግሞ ያው ጽንሰቱ ነው፣ ትንሳኤው ነው። እሁድን እነዚህ እሁድ ታላላቅ ለሐዋርያት መንፈስ ቅዱስ የወረደበት ቀን ነው። ጸጋውን አትረፍርፎ የሰጠበት ቀን፣ ጸጋው ለሐዋርያት የታደለበት ቀን ነው። ያ ቀን ያንን ምክንያት በማድረግ ክርስቶስ ከሙታን ተለይቶ ሞትን፣ ኃጢአትን፣ ዲያብሎስን ድል አድርጎ የተነሳባት ዕለት ስለሆነች ሰንበተ ክርስቲያን ልዩ የሚያደርጋትም ከዚህ ነው እና መጻሕፍት የማዳን ስራውን መድኃኒታችን ኢየሱስ ክርስቶስ በክብር የገለጠበት፣ ዓርብ በመስቀል ላይ የፈጸመውን ማዳን በዛን ሰዓት ሐዋርያት አዝነው ተክዘው የቆዩበትን በትንሳኤው ግን ክብሩን የገለጠበት ነው። ስለዚህ ታላቅ ዕለት ናት፣ ልዩ ቀን ናት። ስለዚህ ማንኛውም ክርስቲያን በዛን ቀን ትንሳኤ ልቡናን፣ ትንሳኤ ሕሊና እንዲያገኝ ትምህርት ይሰጣል። በዚህ ምክንያት ያንን በዓል ከክርስቶስ ትንሳኤ ጋር በማያያዝ ሰዎች በትንሳኤ ሕሊና በትንሳኤ ልቡና እንዲኖሩ ትምህርት የሚሰጥበት ስለሆነ የሐዋርያት ስራ በሙሉ ስንመለከት በአመዛኙ እንዘ ጉቡአን ንሕነ በዕለተ እሁድ ቆሮንቶስ ላይ ያለ፣ የዮሐንስ ራእይ ላይ ራሱ በጌታ ቀን ቅዱስ ዮሐንስ ወንጌላዊው በጌታ ቀን በፍጥሞ ደሴት ላይ እንደነበረና ራእይ እንደተገለጸለትም የሚጠቅሰው አለ። ያቺ የጌታ ቀን የሚላት ትርጉሙ ሰፊ ነው። ዕለተ እግዚእ የሚለው በእሁድ ብቻ የሚወሰን አይደለም። ግን አንዱ ምስጢር አንዱ መንገድ ዕለተ ሰንበትን እንደሆነ ሰንበተ ክርስቲያን እንደሆነ ይገልጸዋል። እንግዲህ የጌታ የትንሳኤው ሰማዕታትም በግበበ ምድር ሕይወት ውስጥ በካታኮምብ ውስጥም በዕለተ ሰንበት እየተሰበሰቡ ሰማያዊውን ማዕድ ይካፈሉ እንደነበር፣ በአምልኮ ህብረታቸውን ይገልጹ እንደነበር የቤተ ክርስቲያን ታሪክ ከሐዋርያት በኋላ የነበሩ አበው እስከ ዘመነ ሰማዕታት የነበረው፣ ከዛም በኋላም ቤተ ክርስቲያን ነጻነቷን ካገኘች ከ313 ጀምሮ ከ313 ዓመተ ምህረት ከታላቁ ቆስጠንጢኖስ ዘመን በኋላ ቤተ ክርስቲያን በዚህ ዕለት ክርስቲያኖች አሁንም በተጨባጭ የታሪክ ምንጭ የምናየው የሐዋርያት ወራሾች በሆኑ አብያተ ክርስቲያናት ሰንበተ ክርስቲያን ታላቅ ስፍራ ያላት፣ በዛን ቀን ስለ ትንሳኤ ሰፊ ትምህርት የሚሰጥበት፣ በዛን ቀን ደካሞች የሚረዱበት፣ በማቴዎስ ወንጌል ምዕራፍ 25 ከቁጥር 33 ላይ ተግባራት የሚፈጸሙበት ዕለት ነው። መጻሕፍት እንግዲህ መሰረቱ የእግዚአብሔር ነው። መሰረቱ ሃይማኖት ነው። መሰረቱ የአምላካዊ ትእዛዝ መሆኑን መልካም ስራ መስራት እንዳለብን ነው የሚያስተምሩን።
እንግዲህ ሰንበትን አክብር የሚለው ቃል ትእዛዝ ነው። ስለሆነም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ዕለተ ሰንበት እንዴት መከበር አለበት?
አስቀድሞ ሐዋርያትም ዘመን እሁድ እሁድ ላይ በተለይ ሰንበተ ክርስቲያንን ስንመለከት በዛን ሰዓት መንፈሳዊ ስራ ይሰሩበት ነበር። ሌሊቱ ሁሉ ያስተምሩ ነበር። ቅዱስ ጳውሎስ በዕለተ ሰንበት ሲያስተምር እንደነበረ በዕለተ እሁድ እንዲሁም ተሰብስበው ነበር እና በተለያየ ሁኔታ ስናየው በሐዋርያት ስራ ላይ በግብረ ሐዋርያት በስፋት የተገለጸው በዕለተ እሁድ መልካም ስራዎችን ክርስቲያናዊ ስነ ምግባራትን ሲያከናውኑ ቅዱሳት ያከናውኑ እንደነበር ቅዱሳት መጻሕፍት ያስረዳሉና አኮ በሰኪብ ከመ ዘሐመ በደዌ ነው። ወዕረፍትነሰ አኮ በሰኪብ፣ እረፍታችን በደዌ እንደታመመ ሰው በመተኛት አይደለም። ከመ ዘሐመ በደዌ አላ በትጋህ መዓልተ ወሌሊተ ከመ ንኩን ፍቁራኒሃ ለዛቲ ዕለት። ታላቁ ሐዋርያ ቅዱስ አትናቴዎስ የእስክንድሪያ መንበረ ፓትርያርክ መንበረ ማርቆስ ፓትርያርክ የነበረው አባታችን ቅዱስ አትናቴዎስ በዓል እንዴት መከበር እንዳለበት እንደውም በመልእክቱ ውስጥ በቅዳሴው ላይ የገለጸዋልና ልክ በዓላት ላይ በተለያየ ሁኔታ እንደተገለጸው በዓል መከበር ያለበት በክርስቲያናዊ ስነ ምግባር ነው። አንደኛ ወደ ቤተ ክርስቲያን ሄዶ ስርዓተ አምልኮን መካፈል ነው። ስርዓተ ጸሎትን መካፈል ነው። በጉባኤ በህብረት በአንድ ላይ ሆኖ ክርስቲያኖች በአንድ ቀን ተሰብስበው በአንዱ መንፈስ ቅዱስ የሚመሩ ስለሆነ በዛን ቀን ተሰብስበን ቤተ ክርስቲያንን ተሳልመን ወደ ቤተ ክርስቲያን ከገባን በኋላ ያው ቅዱስ ንስሐ ትምህርተ ወንጌልን ሰምተን ከዛም በኋላስ ንስሐም የገባ ቅዱስ ስጋውን ክቡር ደሙን እንዲቀበል ራሱን የሚያዘጋጅበት ነው። በዚህ መልኩ ስጋው ደሙን ተቀብሎ በክርስቶስ ከብሮ የክርስቶስ ህብረት ማለት ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ነውና በዛን ዕለት ቃለ እግዚአብሔር ሰምቶ ቅዱስ ሥጋውን ክቡር ደሙን ተቀብሎ ወደ ቤቱ ይመለሳል። ከተመለሰ በኋላም ደግሞ ስራ ፈቶ ቁጭ አይልም። አኮ በሰኪብ በመኝታ አይደለም፣ እንደ አይሁድም ደግሞ ጥፍጥፍ በማለት አይደለም። መንፈሳዊ ስራ በመስራት፣ ከስጋዊ ስራ ተለይቶ መንፈሳዊ ስራ በመስራት የታመሙትን መጠየቅ አለ፣ የታሰሩትን መጎብኘት አለ፣ የተራቡትን አቅም በፈቀደ ማካፈል፣ እንዲሁ ደግሞ የተራቆቱትን አቅም በፈቀደ ማልበስ፣ ማስተባበር፣ የተጣሉ ሰዎችን ማስታረቅ፣ ትልቁ ስራ ማስታረቅ ነውና ከራሱም ጋር የተጣላውን ሰው ከራሱ ጋር እንዲስማማ መጀመሪያ ራስን መግዛት የመጀመሪያው ትልቁ ስራ ስለሆነ እሱ ከራሱን ገዝቶ ከራሱ ጋር እንዲስማማ የማድረግ፣ ሰው ከራሱ ጋር ተጣልቶ የሚኖረው ብዙ ስለሆነ ራሱ አሁን ራሱን ስለማይገዛ ሰው ነው መቼም በተለያየ ሁኔታዎች ተጠምዶ ለተለያየ ነገር ተላልፎ የሚሰጠው። በዛን ቀን እነዛ ከራሳቸው ጋር የተጣሉ ሰዎች እነማን ናቸው? አቀበት ወጥቶ ቁልቁለት ወርዶ እነዛን ሰዎች ማስታረቅ፣ ከሰው ጋርም የተጣሉ ካሉ ከእግዚአብሔርም ጋር የተጣሉ በንስሐ በቅዱስ ሥጋው በክቡር ደሙ እንዲታረቁ ማድረግ ነው ክርስቲያናዊ ስነ ምግባር። ያው እነዚህን መመዘኛዎች ያላሟላ ወደ መንግስተ ሰማያትም ስለማይገባ የመግቢያ ፈተናዎቹ እነሱ ናቸው። ወደ መንግስተ ሰማያት ለመግባት እነዛን ካሟላ ይገባል። በማቴዎስ 25:35 ላይ የተመዘገቡት ነው። ክርስቲያናዊ ስነ ምግባር በመስራት፣ በአምልኮ እግዚአብሔርን በመከተል፣ በሕግ በአምልኮ በእነዛን ቀን መልካም ስራ በመስራት፣ በሕሊናቸው የሞቱትን ሰዎች በትንሣኤ ሕሊና ማንሳት፣ በክርስቶስ ቃል ማንሳት፣ በእግዚአብሔር ቃል ትንሣኤ እንዲኖራቸው ማድረግ፣ በልቡናቸው የሞቱ፣ አሁን እኮ ሞት ሁለት አይነት፣ በቁሙ እየተንቀሳቀሰም የሞተ ሰው አለ፣ በመቃብር በሳጥን ውስጥም የገባ ሰው አለ። ልዩነቱ የመንቀሳቀስና ያለመንቀሳቀስ ጉዳይ ነው። እነዚህ ሰዎች የማገናኘት ስራ፣ እነዚህ በትንሣኤ እንዲበረቱ፣ በትንሣኤው በክርስቶስ ትንሣኤ ያገኙትን ተስፋ ለምልሞ ወደ ሕይወት እንዲመለሱ የምናደርግበት ስለሆነ በዛን ቀን ልንሰራ የሚገባን አምልኮና ክርስቲያናዊ ስነ ምግባራትን እየሰራን እንድንውል ነው ቅዱሳት መጻሕፍት የሚያስተምሩን፣ አባቶቻችንም እንዳስተማሩ።
በሰንበት ልናደርጋቸው የሚገባን ግዴታዊ ነገሮች አሉ። የክርስትና ሕይወት የሆኑ፣ የክርስትና ዘርፎች የሆኑ፣ በመጀመሪያ ደረጃ ቤተ እግዚአብሔር መሄድ ነው። በመጀመሪያ ደረጃ። በሁለተኛ ደረጃ ግን ከአይሁድ በተለየ በዓል ነው። ኢታክብሩ ሰንበተ ከመ አይሁድ ባለው ሰለስቱ ምዕት በፍትሐ ነገሥት እንዳስቀመጡት ሰንበትን ስታከብሩ አይሁዳውያን ያከብሩት እንደነበረ ሆናችሁ አይደለም ባለው መሰረት እኛ የምናከብረው ግን ግብረ ሐዋርያት ምዕራፍ 1 ቁጥር 12 ባለው እናከብራለን። ሰንበትን ስናከብር ልዩ የሆነ አሰራር አለው፣ ልዩ የሆነ አካሄድ አለ፣ ልዩ የሆነ አከባበር አለው። የምንሰራው አለ፣ የማንሰራው አለ። ላናርስ አንቆፍርም፣ አናጭድም፣ አንዘራም። የምንሰራው ግን አለ። የስጋውን ስራ አቁሞ የነፍስ ስራ መስራት ማለት ነው። ስጋ ያርፋል ወስጋ ይደክም ባለው፣ ነፍስ ይሰራል ወመንፈስ ይሃዩ ባለው እንዲህ አይነቱ እንሰራለን። አባታችን እንዳሉት በማቴዎስ ወንጌል ምዕራፍ 25 ከቁጥር 35 ያሉ ቃላት ድሃውንም ባለጸጋውንም የሚዳስሱ ናቸው። የተራበን አብላ፣ የተጠማን አጠጣ የሚሉ ሁሉንም ስድስቱን ቃላተ ወንጌል ድሃውንና ባለጸጋውን ሰው የሚዳስሱ ስለሆኑ ስድስቱ ባለጸጋውን ይመለከታሉ፣ ሶስቱ ባለጸጋውን ይመለከታሉ፣ ሶስቱ ባለጸጋውን ድሃውን ይመለከታሉ። ያ ማለት ማብላት፣ ማጠጣት፣ ማልበስ ባለጸጋውን ሊመለከት ይችላል። ድሃ ነውና ድሃ የት ያመጣልና። እንግዳውን መቀበል፣ የታመመውን መጠየቅ፣ የታሰረውን ማስፈታት መጠየቅ፣ ማስፈታት ባይቻልም መጠየቅ። እነዚህ ግን ማንኛውም ሰው ይዳስሳሉ። ለዚህም ነው በመጽሐፍ እንዲህ ተብሎ የተጻፈ፣ አልብከኑ እግር ለሐውጾ ድውይ ወአልቦከኑ ማኅደር ለአኅድሮ ነግድ። እንደው እንግዳውን የምታሳድርበት መጻተኛውን የምትቀበልበት ዳሳሳ ጎጆ የለህምን ተብሎ እንዳይወቀስ በሰንበተ ክርስቲያን የምናደርጋቸው ነገሮች እነዚህ ናቸው። የታሰረውን ሂደን እንጠይቃለን። እንደ አይሁዳውያን እግራችንን አጥፈን ቁጭ ብለን አለማዋልን ያመለክታል ማለት ነው። ስለዚህ በሰንበተ ክርስቲያን የምናደርጋቸው ነገሮች ብዙዎች ሲሆኑ ከብዙዎቹ እነዚህን በተለይም እነዚህ ስድስቱ ቃላተ ወንጌል ሊተገበሩ የሚገባቸው ነገሮች ናቸው። በሌላው ቀን ላናርፍ እንችላለን። በሌላው ቀን የሥራ ቀን ሊሆን ይችላል።
እሁድ ቀን ግን እያንዳንዱ ሕዝበ ክርስቲያን ሰንበትን ሲያከብር ራሱ እየከበረ መሆኑ፣ ራሱ ሲከብር ደግሞ የሚያስከብረውን ስራ እየሰራ እንዲከብር ነው።
አከባበሩ ከላይ እንደገለጽ ነው በፍትሐ ነገሥትም እንደተቀመጠ ከተግባረ ስጋ ወይም አላፊ ጠፊ ከሆነው ስራ ዛሬ ብንሰራም ይሄ ስራ ዓለማዊ ስራ አብሮ ሊከተለን የማይችል ነው። ከተግባረ ስጋ ራሳችንን አርቀን በተግባረ ነፍስ በስጋዊ በመንፈሳዊ ተግባር የምንወሰንበት፣ እንዲሁ ደግሞ ድካምን ከሚያመጣ ስግደት፣ ለምሳሌ ትንሣኤ ማለት ደስታ ነው፣ ተድላ ደስታ ነው። ትንሣኤ ደስታ፣ ፍጹም ደስታ ያገኘንበት፣ ፍጹም እረፍት ያገኘንበት ነው። በዛ በእረፍት ባገኘንበት ቀን ደግሞ ጽኑ የሆነ ማለት ድካምን የሚያመጣ ስግደት አይፈቀድም። ባህታዊ ጾር ከተነሳበት ምናልባት ጾሩን ለማራቅ ይላል ቅዱሳት መጻሕፍት ሊሰግድ ይችላል። ከዛ ውጪ ግን ድካመ ስጋን የሚያመጣ እረፍት በተገኘበት ቀን አልዳንኩም እንደማለት ነው። ምሳሌውን አይጠብቅም። ስለዚህ በዛን ቀን እረፍተ ስጋን በማድረግ መንፈሳዊ ስራ መስራት ነው። ሌላ ከጾምም አሁን ጾም በሰንበተ ክርስቲያን በሰንበት አይጾምም። ጾም ስጋን ማስጨነቂያ ነው። ነፍሳችሁን አስጨንቋት ነው የሚለው አይደል? በጾም ቀን ጾም ስጋን የሚያደክም መሳሪያ ነው። ስጋ የምትደክምበት፣ ስጋዊ ፍላጎት የሚቀንስበት፣ ስጋን ለመቆጣጠር እንደ ልጓም የሚያገለግለው ጾም ነው። ስለዚህ መጾምም በዛን ቀን እንደማይገባ እነዚህ በቀኖና የተቀመጡት ሰባቱ አጽዋማት ውስጥ ቅዳሜና እሁድ ከጥሉላት ምግብ ተርቆ ከወተት፣ ከስጋ፣ ከእንቁላል፣ ከስጋ ተዋጽኦ ነገር ርቆ ያንን ጾም ማንኛውንም ምግብ ሌላውን ምግብ ይመገባል ቤተክርስቲያን ስርዓት ከሚከለክለው። ስለዚህ ጾም በዛን ቀን አይፈቀድም፣ ስጋን የሚያስጨንቅ ነው። በዛ እረፍት ተገኝቷል። በክርስቶስ እረፍት አግኝተናል። ሰማያዊ እረፍት ያገኘንባት ታላቅ ቀን ስለሆነች በዛች ቀን መንፈሳዊውን ሰማያዊውን ዓለም የምናስብበት፣ እረፍተ ነፍስን የምናገኝበት ስንቀን ፍርድ ቤት፣ ክርክር፣ እግት፣ ሙግት እንዲህ እንዲህ አይነት ነገሮች ሁሉ አይፈለጉም፣ በዛን ሰዓት አይፈቀዱም። ክርክርም የሚያስፈልግ አይደለም። በሰንበት ቀን የተጣሉትን ማስታረቅ እንጂ ለክርክርና ለሙግት ለእግት ራስን አዘጋጅቶ መሄድ በቤተ ክርስቲያን ስርዓትም የተከለከለ ስለሆነ አከባበሩም ጭምር ያው ጥቅሙ በረከተ ስጋ በረከተ ነፍስን የሚያሰጥ ነው። አከባበሩ ግን ከጾም ከስግደት፣ ስግደት ማለት ድካምን የሚያመጣ ነው። አምልኮ ራሱን የቻለ ስግደት አለ። ዝቅ ብሎ ለእግዚአብሔር ተገዢ መሆኑን የተገዢነቱን መገለጫ ያስቀምጣል። ከዛ ውጭ እንግዲህ በረከተ ነፍስን በረከተ ስጋን የሚያስገኝ ስለሆነ በሰንበት ቀን መንፈሳዊ አገልግሎታችንን በጉባኤ መንፈሳዊ አገልግሎታችንን በግልም ልናጠናክር ይገባል።
ወደ መጨረሻው ጥያቄ እንለፍና ዕለተ ሰንበትን በማክበራችን የምናገኛቸው ጥቅሞች ምንድን ናቸው?
ብዙ ነገሮችን ማግኘት ይችላልም ያገኛልም። አንደኛውና በመጀመሪያው ጥቅሙ እንደው ከእግዚአብሔር ቤት ከማደር የበለጠ ጥቅም የለም። ይሄ ይሰኒ እደቅ ውስተ እደ እግዚአብሔር፣ በእግዚአብሔር እጅ ወይም በእግዚአብሔር ደጅ አድር ዘንድ ይሻለኛል ባለው መሰረት ከእግዚአብሔር ቤት የምናድርባት ቀን ስለሆነች ነው። ስለዚህ ይሄ አንደኛው ጥቅማችን ነው። ከሱ ቤት ከየትኛውም የንጉሥ ቤት እኮ ሰተት ብሎ መግባት አይቻልም አይደለም? ከየትኛውም የአንድ ሀገረ ገዢ ቤት ሰተት ብሎ መግባት አይቻልም። ይሄኛው ቤት መርጬዋለሁ ብለህ መግባት አትችልም። ይሄኛው ቤት ይሻለኛል ብለህ ገብተህ እንደፈለግ ሆነህ መኖር አትችልም። እንደው ገብቶ መውጣቱ እንኳ አስቸጋሪ ነው። ከእግዚአብሔር ቤት ግን ሰተት ብለን ማንም ሳይከለክለን ውሳጣዊ ኃጢአት ካልሆነ በስተቀር ማንም ዘበኛ ማንም ፖሊስ ሳይከለክለን ገብተን ከእግዚአብሔር ጋር ተገናኝተን ተደስተን በነፍስ ማለት ነው ተደስተን የምንወጣበት ስለሆነ በዕለተ ሰንበት የምናገኘው የመጀመሪያው ጥቅም ከቤቱ ማደራችን ነው። ሌላው የእግዚአብሔርን ድምፅ እንሰማበታለን። የእግዚአብሔርን ድምፅ አይደለም የእግዚአብሔር የአንድ የቤተሰብ ድምፅ መስማት ሰውን ያስደስተዋልና ከዚህ አንጻር የእግዚአብሔርን ድምፅ የምንሰማበት ስለሆነ ነው። በተጨማሪም በነፍስም በስጋም እረፍትን እናገኛለን ነው። እረፍትን እናገኛለን፣ እንገለገላለን፣ እናገለግልማለን። ሁለቱን ነገሮች እናካታለን። ከቤተ መቅደሱ ክርስቲያኑ ምግበ ነፍስን አግኝተው ይወጣሉ ማለት ነው፣ ያውም በነፃ። እንግዲህ ከዚህ የበለጠ ጥቅም የለም። በሌላም መልኩ ክርስቶስ በዕለተ ሰንበት እንደተነሳ እኛም እንነሳባታለን። ትንሣኤያችን በዕለተ እሁድ ነው።
የልቡና መነሳሳት ወደ ንስሐ የምናስብበት፣ ወደ ስጋ ወደም የምናስብበት ትንሣኤ ልቡና ይባላል። ይሄ ትንሣኤ ስጋ ግን አማናዊ ትንሣኤ ስጋ ይህ ዓለም በሚያልፍበት ጊዜ ከየትኛውም የመቃብር ጉድጓድ ብንኖርም እንደ ክርስቶስ ትንሣኤ ስጋ የምንነሳባት፣ ይሄም የተገኘው ትንሣኤ ልቡናና ትንሣኤ ስጋ የሚገኘው በዕለተ እሁድ ነው። በተለይም ትንሣኤ ስጋው ላይ ውጤቱ አስገኙ ዕለተ እሁድ ስለነበረ ነው። ጥቅም ነው ይሄ ማለት ነው። በሌላም መልኩ ዕረፍተ መንግሥተ ሰማይ እንዳለ እውነትም ተስፋኒ ትሬስዮ ለዘኢሃሎ ከመ ዘሀለወ፣ ተስፋ አለ። ተስፋ የማይታየውን ነገር እንደሚታይ አድርጋ ወይንም እንዳለ አድርጋ ታሳያለች ተስፋ። ለዚህም ነው ተስፋሆሙ ለክርስቲያን ሰንበተ ክርስቲያን ይእቲ፣ የክርስቲያን ተስፋቸው ሰንበተ ክርስቲያን ናት የተባለው። የክርስቲያን ተስፋቸው ሰንበተ ክርስቲያን ናት። ለምንድን ነው? ክርስቲያን በሰንበተ ክርስቲያን ቀን አርፎ ዕረፍተ ነፍስና ዕረፍተ ስጋን በነፍስም በስጋም ከብሮ ሲውል ጊዜ በሰማይም ዕረፍተ መንግሥተ ሰማያት እንዳለ እየተረጎመችለት ነው፣ እየመሰጠረችለት አስቀድማ እየነገረችው ነው። እንዲህ አይነቱ ጥቅምም እናገኝባታለን። ሌላው ሰንበተ ክርስቲያን ራሷ አማላጅ ናት፣ ታማልዳለች። አባ ጊዮርጊስ ዘጋስጫ በሰዓታቱ ሰአሊ ለነ ሰንበተ ክርስቲያን ቅድስት ለውሉደ ሰብእ መድኃኒት ለዓለመ ዓለም ሰፋኒት ነው ያላት። ለሰዎቹ ሁሉ ለዓለሙ ሁሉ ምሕረትን የምታማልጅ ምሕረትን የምታሰጭ ሰንበተ ክርስቲያን ሆይ ለምኝልን፣ ለዓለመ ዓለምም ሰፋኒት ለዘላለምም ኗሪ ነሽ እና አላት። በውስጧ የሚካተቱ ስራዎች አለማለፋቸውን ነው እያመለከተ ያለ። በውስጧ የተደረጉ ስራዎች እንደማያልፉ፣ ሰንበተ ክርስቲያንን የሚያከብር ትውልድ እንደማይጠፋ ማለት ነው። ወደ ዕረፍተ ነፍስ እንደሚሸጋገር፣ ወደ ሕይወት እንደሚሸጋገር። ስለዚህ ሰንበተ ክርስቲያን ሆይ ቅድስት ነሽና ልዩ ነሽና ለምኝልን የምትባል ጥቅማችን ናት። ለሰው ልጆች ምሕረትን የምታሰጥ፣ ለዓለም ምሕረትን የምታሰጥ ጠቃሚ ናት።
በበረከተ ስጋ ላይ ስንመለከት ያው በረከተ ስጋ ወነፍስ ነው። በስጋም በረከትን የምናገኝ በስጋ ሕይወታችን በዓለማዊ ኑሯችን በረከትን የምናገኝበት ነው። በመንፈሳዊ ሕይወታችንም በረከትን እናገኛለን። ምክንያቱም በረከትን ከሚሰጠው ከእግዚአብሔር ጋር ስለምንውል ነው። ያ በዛ ዕለት ሁሉን ከሚሰማ ሁሉን ማድረግ ከሚችል ከእግዚአብሔር ጋር የምናደርገው ንግግር ነው። ሰው ከሰው ጋር እንኳን ጊዜና ቦታ ወስኖ ይነጋገራል። ስለዚህ ኃላፊ ከሆነው ከሰው ልጅ ጋር ጊዜ ሰጥተን ቦታ ሰጥተን ቀጠሮ ይዘን የምንነጋገር ከሆነ በዛ ውስጥ የምናገኘው በረከት ካለ በመንፈሳዊው ዓለም ደግሞ እግዚአብሔርን የምናመልክበት በእግዚአብሔር ጊዜ ቦታ ሁኔታ አይገድበውም። ነገር ግን ፍጡር በቦታ በጊዜ በሁኔታ የተወሰነ ስለሆነ ያ ዕለት ተለይቶ የሰው ማዳን በዕለቶች ውስጥም ስለተገለጠ በዛን ቀን በረከተ ስጋ በስጋ ከድካም የምናርፍበት ነው የመጀመሪያው። በረከተ ስጋን ስንመለከት ሰው ሳምንቱን ሙሉ 8 ቀን ሙሉ ሰርቶ በዘጠነኛውም ቀን ወደ ስራ ከገባ እየተቅበዘበዘ እየተንከራተተ እየባከነ ነው የሚኖረው። እረፍት ያስፈልገዋል። ስለዚህ መባዘን እንዳይባዘን፣ እንዳይንከራተት፣ እንዳይቅበዘበዝ እነዚህ ነገሮች በሰከነና በተረጋጋ ሕይወት እንዲኖር እረፍተ ስጋ የሚያገኝበት ነው። ሲሰራ ሰንብቷል። በስጋዊ ስራ በዓለማዊ ስራ ሲባዝን ሰንብቷል። አንድ ቀን በሳምንት ደግሞ እንደዚሁ በሰንበተ ክርስቲያን በበዓል በሰንበት ሲያርፍ እረፍተ ስጋን ያገኛል። ስለዚህ አእምሮ በአዲስ ደግሞ እንደገና በትንሳኤ ሕሊና እየተነሳ ስራን በአዲስ የሚጀምርበትንም በረከት ያገኛል። ምክንያቱም ያው እንደገና መልሶ ኃይልህ ሲዳከም መልሶ እየታደስክ በቃሉ እየታደስክ ስትሄድ ለስጋዊ ኑሮህም የተሻለ የምታገኝበት አለ። ሌላ በስጋዊ ሀብትም በረከትን ታገኛለህ። በሰንበተ ክርስቲያን ቁጭ ብለህ ተምረህ ልጆችህን እንዴት ማሳደግ እንዳለብህ፣ ቤተሰብህን እንዴት መምራት እንዳለብህ፣ በጉባኤ ስትሳተፍ አንተ በጸሎት ስትደክም ሌላው በጸሎት ሲያግዝህ፣ የህብረት ጸሎት ጠቃሚ ነው። በጉባኤ አብሮ መሳተፍ ጠቃሚ ነው። ብቻውን የሆነ ሰው በማንኛውም ነገር ጠንካራ ሊሆን አይችልም። ከእግዚአብሔር ጋር የሚኖር ሁሉን ያሸንፋል። በክርስቲያናዊ ህብረትም ደግሞ የሚሳተፍ ደግሞ የበረከት ተሳታፊ ይሆናል እና በዛን ቀን ሄዶ የእግዚአብሔርን ቃል የሚሰማ ኑሮውን እንዴት መምራት እንዳለበት የሚሰማ ሰው ደግሞ በረከተ ስጋን ያገኛል። በሀብትም በማንኛውም ነገር እግዚአብሔር የሰራውን እንዲባርክለት ያ ቀን የተለየበት ሁኔታ አለ። ይሄ ሲባል ግን ያው ሌሎች ቀናትም ደግሞ ምግባራት፣ መልካም ስራዎች አይሰራባቸውም ማለት ግን አይደለም። እነዚህ ቀናት የማዳን ስራዎች የተገለጠበት ስለሆነ ያንን ትኩረት ሰጥቶ ከማዳን ጋር ለማያያዝ ነው። በረከተ ነፍስ የሚለው ደግሞ ያው በነፍስ ሰማያዊ ስንቅ የምንይዝበት ነው። ስንቀ ነፍስ የሚባለው ብዙ ነው። በስጋው ደሙ መወሰን መጀመሪያ ሀብተ ውልድና ስመ ክርስትና ልጅነትን ያላመኑ ሰዎች ልጅነትን እንዲያገኙ፣ ከዛም ያመኑት ሰዎች ደግሞ በልጅነታቸውን አክብረው እንዲይዙ፣ ከዛም በኋላ የሚያገኘውን ሰማያዊውን ክብር የተለያየ መንገድ ስላለው የእግዚአብሔር ጸጋው ብዙ ነው። መንፈስ ቅዱስ ስጦታው ብዙ ነው። እሱም መንፈስ ቅዱስ ግን አንድ ነው ይላል። አካሉ አንድ ነው፣ ስጦታው ብዙ ነው። ስለዚህ ሰዎች ከእግዚአብሔር ጋር ይነጋገሩበታል። በዕለተ ሰንበት ታላቅ ንግግር፣ የጉባኤ ንግግር ነው። ህብረቱ በአንድ ላይ ሆኖ ከአባታችን ጋር የምንነጋገርበት ነው። ከእግዚአብሔር ጋር የእግዚአብሔርን ድምፅ የምንሰማበት፣ እግዚአብሔርን እኛም የእግዚአብሔርን መንገድ የምንከተልበት ነው እና ሌላው ምን ተንግበር ያሰኛል። አሁን በቅዱስ ጴጥሮስ በዕለተ እሁድ ሐዋርያት መንፈስ ቅዱስን በወረደበት ዕለት በዕለተ ሰንበት ሲያስተምሩ ቃሉን የሰሙ በቃሉ ለመኖር የወሰኑ፣ መስማት ብቻ ሳይሆን መወሰንም ይጠይቃል። በተሰጠን ነጻ ፈቃድ ላይ ውሳኔ ስለሚያስፈልገው በውሳኔው ምን ተንግበር አሃዊነ፣ ወንድሞቻችን ምን እናድርግ ብለው ጥያቄ አንስተዋል። ከሚማሩት ትምህርት ተነስተው ጥያቄ እንዲያነሱ ምን እናድርግ የሚለውን ድምፅም እንዲሰሙ ያግዛል፣ ይረዳል። ከዛም በኋላም ያው ስንቀ ነፍስ ቅዱስ ስጋውን ክቡር ደሙን ለመቀበልም ያዘጋጃል። መጨረሻ የሁሉም ማጠቃለያ ምስጢሩ እረፍት ነው። ስለዚህ እረፍት ባገኘንበት ምሳሌ በሆነልን ቀናት ሁሉ የእግዚአብሔር መንግስት እያሰብን መንፈሳዊ ስራ ለመስራት መዘጋጀት አለብን ነው እንግዲህ አባቶቻችን ያስተማሩን፣ ቃሉንም የሰማነው እንድንሰራ ደግሞ የእግዚአብሔር ቅዱስ ፈቃድ ይሁን ነው የምንለው።
ዕለተ ሰንበትን አስመልክቶ ላነሳኋቸው ጥያቄዎች የተብራራ መልስ ስለሰጣችሁን በእግዚአብሔር ስም አመሰግናለሁ። ቃለ ሕይወት ያሰማልን።